ቤተሰቦች እስቲ እናንተ ራሱ ይሄንን ቪዲዮ እዩት፣ እስቲ እዩትና እናንተ ጋር ልብ ውስጥ ምን አይነት ስሜት ይፈጥራል? ያለ አይነት ስሜትም ቢሰማኝ ግን ደግሞ ቪዲዮ ስታዩት ቪዲዮ ላይ ያየሁት ነገር በጣም ነው። በቪዲዮ አይቼዋለሁ። ያንን ቪዲዮ ማሳያችኋለሁ። ግን እጅግ በጣም ልብ ይሰብራል። ሰላም ቤተሰቦች፣ እንግዲህ ዛሬ ያው በተለይ በዛሬ ቪዲዮ ወይም ዛሬ በተሰማኝ ነገር ምንም አይነት ነገር ወጥቼ ባላወራ በጣም ደስ ባለኝ ነበረ እና እንደ ባሏ እንደተያዘባት የልጇን አባት ወጥቶ እንደቀረባት ሚስት በቃ አለ አይደለ፣ እኔ እንጃ ሚዲያ ላይ አይገባኝም ነበረ። ግን ደግሞ አንዳንዴ ምን ማድረግ ትችላላችሁ፣ አማራጫችሁና ያላችሁ ነገር ይሄ ብቻ ሲሆን አሁን ካለንበት ነገር አንጻር የሆነ በቃ እየበረታችሁም ቢሆን ምንም የሆነ ነገር ብቻ ልባችሁን አጠንክራችሁ ትቆማላችሁ ሰው ፊት ማለት ነው። እና በጣም ቢያስጠላችሁም አንዳንድ ጊዜ በጣም ወዳችሁና ደስ ብሏችሁ ቪዲዮ እየቀረጻችሁ የምትለቁ የሚመስላቸው በጣም ብዙ ሰዎች አሉ። ግን ለእነሱ ምንም ልላቸው አልችልም። ምክንያቱም የሆነ ከባድ ነገር ውስጥ ገብተው የሆነ የሚያስጠላ ስሜት ውስጥ ገብተው ግዴታ ግን ቪዲዮ ላይ እንዲወጡ የሚያደርጋቸው ጊዜ በህይወታቸው የሆነ ጊዜ ሊመጣ ይችላል እና በዛ መንገድ ሊረዱት ይችላሉ የሰውን ስሜት። ሌላ አላቅም፣ ከኔ በላይ ሳሚን ያለበት ሁኔታ ማወቅ የምትፈልጉ፣ ከኔ በላይ ሳሚ ልክ በቃ እንደ ቤተሰብ፣ እንደ እህት፣ እንደ ወንድም እያንዳንዱ ነገር ቪዲዮን ደግማችሁ እያያችሁ ደግማችሁ comment የምታደርጉ ቤተሰቦች አላችሁ። ለእናንተ የምለው ቃል የለኝም። ብቻ እግዚአብሔር ከክፉ መከራ ይጠብቃችሁ። ዛሬ ፍቅር ቪዲዮ ልኮልኝ ነበረ። በቪዲዮ ራሱን አይቼዋለሁ። ዛሬ ከረዥም ጊዜ ወይም ቤት ከወጣ ጊዜ ጀምሮ እስካሁን ድረስ በ voice ነበረ የሚያወራኝ ወይ text ነው የሚያደርግ የነበረው። ዛሬ ግን ያው በቪዲዮ አይቼዋለሁ። ያንን ቪዲዮ ማሳያችኋለሁ። ግን እጅግ በጣም ልብ ይሰብራል። በዛ መንገድ ፍቅርን ባላየው በጣም ደስ ባለኝ ነበረ። ቪዲዮ ልኮልኛል ስላችሁ ማለት እሱ በማየቴ በጣም ደስ አለኝ። ማለት እሱን በአይኔ ማየቴ በአካል እንዳገኘሁት ወይም በአካል ቤቱ ውስጥ ያለ አይነት ስሜትም ቢሰማኝ ግን ደግሞ ቪዲዮ ስታዩት ቪዲዮ ላይ ያየሁት ነገር በጣም ነው የሚያስጠላው፣ በጣም ነው ልብ የሚሰብረው እና በዛ መንገድ ባላየው ደስታው ቢቀርብኝና ባላየው በጣም ተመኘው ማለት ነው። ስለ እውነት ያንን ቪዲዮ ባላየው የሚል ስሜት ደግሞ ተሰማኝ። ምክንያቱም ስቃዩንና ያለበት ሁኔታ ስትረዱ ህይወታችሁ ነው በቃ ማለት በጣም ሁሉም ነገር ነው የሚያስጠላችሁ እና በዛ መንገድ ባላየው ደስተኛ ነበር የምሆነው። ማየቴ ቢያስደስተኝም ያንን እሱ ያለበት ሁኔታ ሳይሆን እሱን ማየቴ ቢያስደስተኝም ግን የእሱ ቪዲዮ ላይ ሳየው ደግሞ የነበረውና ያለው ነገር እኔ እንጃ ለጠላት ራሱ አልመኝም። ስለ እውነት ለሰው ልጅ ብሎ አልመኝም ማለት ነው። እና እኔ እንጃ ብቻ ምን ብዬ እንደምናገር አላውቅም። ፍቅር ቆይ ምንድን ነው ማለት ምንድን ነው ማለት አሁን እኮ ምንድን ነው የሆንከው? የሆንከው ነገር ምንድን ነው? የተቸገርከው ነገር ምንድን ነው ማለት እኔ ቤተሰቦች ምን እንደጠበኩኝ ታውቃላችሁ? በቃ ቪዲዮ ላይ ቢያንስ ቪዲዮ እንደሆነ ስረዳ ማለት ነው። ማለት ሲገባ የተላከልኝ መልእክት ቪዲዮ ይላችኋል ወይም voice ከሆነ voice ብሏችሁ ነው የሚያሳያችሁ። መጀመሪያ ላይ የጠበቅኩት ቢያንስ የሆነ ነገር ነበረ። እሱ ብቻ አላውቅም እና እንደዛ ባላይክ ነው የተመኘሁት። እግዚአብሔርም በቃ ባላይ ባትልክልኝ፣ ያንን ቪዲዮ ባትልክልኝ፣ በቃ እንደዛ ሆነ ማየት አልፈልግም እኔ ማለት ነው። ማንም ሰው አላውቅም። አንተ በእርግጥ እኔ ማለት ምንድን ነው የሆንከው? እንደዚህ አይነት ምንድን ነው እሷ ያሳሰነው? እኛ ምን የሆነው ነገር አለ? የተቸገርነው ነገር አለ ወይ? እኔ እኮ ጥያቄ ፈጠረብኝ። ምንድን ነው ያጣ ነው? ሰርተን አንለወጥም እንዴ? እኛ መሰደድም እኮ ካለብኝ እኔ እኮ ቢያንስ ስደት መከራ ብዙ እንደዚህ ህይወት ሊያሳጣ የሚያችል አይነት ፈተና ውስጥ የማያስገባ ስደት እኮ አለ። አይቼዋለሁ። እኔ ተሰድጄ እኮ አይቼዋለሁ። እኔ እኮ መሄድ እችል ነበረ። መሄድማ ካለብን ግን እኔ እናንተ ለስደት አይነት ስሜት አንድ ቀን አውርተን አናውቅም። ለመሰደድ እንደዚህ አይነት መከራ ህይወትህን ሊያሳጣ ነገ ምን እንደሚፈጠር አንተ ህይወት ውስጥ ምን እንደሚፈጠር አላውቅም። እኔ አሁን ያንን ቪዲዮ ካየሁኝ አንተ በሰላም በህይወት እኔ ያገኝሃለሁ የሚለውን ነገር በጣም እየቀነሰ ነው ምኞቴ ማለት ነው። ግን በእግዚአብሔር ተስፋ አልቆርጥም። ግን ደግሞ ምንድን ነው የሆንከው? ምንድን ነው የተፈጠረው? ምንድን ነው ያጣኸው? አንተ እኮ ወጣት ነህ ፍቅር። አንተ እኮ ቢያንስ ብዙ ነገር እኮ ገና ምንም ጅማሬ ላይ ነህ እኮ አልሰራህም። ገና ብዙ ሰርተህ ብዙ ነገር ማድረግ የምትችል ልጅ እኮ ነህ አንተ። እንዴ ከአንተ የአንተ እድሜ በላዮች እኮ ያላደረጉት ነገር እያደረግ፣ ከአንተ እድሜ በላይ እኮ ምንም ነገር ያላሳኩት ነገር እያሳካ የመጣህ ልጅ እኮ ነህ። እንዴት ይሄንን ስደት ሌላ አማራጭ አድርገህ መርጠህ ስደትን እንደመረጥክ እኔ እንጃ። ስደት እኮ በተለይ አይነት አለው። ህይወት ሊያሳጣ አይነት ስደት እንደ አማራጭ ለውጥ ላመጣበት እችላለሁ ብሎ ያንን ለውጥ ለማንም አልመኝም። እኔ አይምጣ ከፈለገ ተቸግሬ በቃ አገሬ ላይ ልሙት እንዴ። አገሬ መሬት ላይ መሞቴ ለእኔ በጣም ትልቅ ነገር ነው። ዘመድ አዝማድ መቅበሩ፣ ዘመድ አዝማድ ብዙ ነገር ማድረጉ እኮ ያ ምንኛ መታደል ነው። እያየን ፍቅር ብዙ ነገር እያወራን ብዙ ብዙ እቅድ እኮ አለን እኛ ያቀድናቸው እቅዶች እኮ አሉ። በጣም ደሳስ የሚሉ ተስፋዎች እኮ አሉ። ይህንን አይነት ውሳኔ ይህንን አይነት መከራ ውስጥ ሊያስገባ የሚችል አይነት ምንም አይነት ችግር አልገጠመንም። እኔ አሁንም እናገራለሁ፣ ምክንያቱም አልተቸገርኩኝም። እኔ እግዚአብሔር ይመስገን። ለምንድን ነው ይህንን አይነት ችግር ውስጥ ያስገባ? ምንድን ነው? ምን ብትሆን ነው? ምን ቢገጥምክ ነው? እባክህን ፍቅር በቃ አሁንም ልለምን በእግዚአብሔር ከመያዝ በፊት በቃ የሆነ ነገር አድርግና የሆነ መፍትሄ እንዲፈጠርልህ የሆነ ነገር በል። በቃ በእግዚአብሔር ልለምን። አንተ በቃ የሆነ መከራ ውስጥ ገብተሃል። የሆነ የተቸገርከው የተፈጠረማ ከባድ ችግር አለ። ለእኔ የደበከኝ ለወንድምህ እንኳን እንደዛ ምን ብዙ ነገር የምታወራው የእናትህ ልጅ እንኳን ምንም ነገር የማትደብቀው የሆነ ነገርማ ተፈጥሮ ነው የደበቅከው ማለት ነው እንጂ አንተ በጤና አንተ በሰላም ተነስተህ አንድ ባለትዳር የሆነ ሰው አንድ የልጅ አባት የሆነ ሰው እንዲህ እንዲህ ነው እንዲህ ተመካክሮ እኮ እንደዚህ እኮ ይባላል። አንተ እኮ ተነስተህ እኮ ነው የሄድከው። እንዴት ከሀገር ይወጣል ሰው? እንዴት የህይወት መንገድ ውስጥ ትቶ የሞት መንገድ ውስጥ እንዴት ሰው ይገባል? የተቸገርከው ነገር ምንድን ነው? በቃ እግዚአብሔርን እኔ ማለት ይቅርታ ማላረገልህ ነገር እንኳን ቢሆን ማለት ነው ይቅርታ አደርግልሃለሁ ፍቅር እግዚአብሔርን በቃ የሆነ ነገር እንኳን ሆኖ ከሆነ የአንተ ህይወት ውስጥ የሆነ ነገር ተፈጥሮ እንኳን ቢሆን እኔ ምንም ይቅርታ ማላደርግልህ የነበረ ነገር እንኳን ቢሆን ይቅርታ አደርግልሃለሁ። ምክንያቱም ከአንተ ህይወት ምንም ነገር ስለማይበልጥ ማለት ነው። አንተ በህይወት እንድትኖር ነው የምፈልገው። አንተ ለእኔ ብቻ አይደለም የምታስፈልገህ፣ ለእናት ታስፈልጋለህ፣ ለእህት ለወንድሞች ታስፈልጋለህ፣ ለልጅ ታስፈልጋለህ። ስለዚህ ተወው በቃ። እኔ ይቅርታ የማይደረግ እንኳን ነገር ቢሆን አሁን እንደ ላይፈጠር ምን ተፈጥሮ ላይሆን ይችላል። እኔ በብዙ መንገድ ነው እያሰብኩት ያለሁት። ስለዚህ አንተ ምንም ነገር ሁን እኔ ይቅርታ አደርግልሃለሁ። የፈለገ ነገር ህይወት ውስጥ ገጥሞ ይሁን ይቅርታ አደርግልሃለሁ። እኔ ይቅርታ እንኳን የሚያስፈልግ ከሆነ ሽሽት ለሆነ ነገር ከሆነ እንኳን ማለት ነው። ፍቅር አንተ እኮ አሁን እኮ ማለት ነው ምናልባት ማለት ነው የሆነ የትኛው ምናል የትኛው እንዳታለለ አላውቅም። ለምሳሌ አንተ ያሰብከው በቃ አሁን ያለመያዝ ሊሆን ይችላል። ከተያዝክ እኮ ማለት ከተያዝክ በቃ አበቃለት። እግዚአብሔርን የአንተ ህይወት አበቃለት ነው የምልህ ማለት ነው። ይሄ ምንም ጥርጥር የለኝም። እኔ አንተ ተያዝክ ማለት ሙሉ ለሙሉ ተስፋ ነው የምቆርጠው በቃ። ምክንያቱም ሌላ ችግር ሳይሆን ሌላ ከባድ ፈተና ነው የሚገጥመው። ባህር የሚባል ነገር አለ። በጣም በገንዘብ አይደለም በህይወትህ ነው በቃ እዛ ጋር በህይወት ነው የምትፈርደው። ያንን ከመሆኑ በፊት ግን አማራጮች ሊኖሩ ይችላሉ። ፍቅር እድል ሊኖሩ ይችላል። ምንድን ያልከኝ? እየሄድን ነው ጓደኞቼ እየሄዱ ነው የሆነ ነገር ልንገርሽ ብዬ ነው ያልከኝ። ስለዚህ ቢያንስ አንተ የሆነ ነገር ማለት ለመመለስ እድል፣ ለመጥፋት እድል፣ ከነሱ ለማምለጥ እድል ካለ ሞክር ፍቅር፣ ይህንን እድሎች ሞክር። ምንም ከኋላ የሆኑ ሰዎች ከሌሉ የመጥፋት እድል ካለ አንተ ከነሱ ተለይና ጥፋ። ከዛ በኋላ ችግር የለውም ብዙ ነገሮች ይደረጋሉ። ሰው ይላካል ወደ አንተ። ሀገሩ ላታውቀው ትችላለህ። ያለህበት ቦታ የት እንደሆነ ላታውቅ ትችላለህ። አውቃለሁ፣ ይህንን እረዳሃለሁ። ግን ከዛ በኋላ ቢያንስ መንገዱን ያለህበት አካባቢውን የት እንደሆነ የሆኑ ሰዎች እንኳን በቋንቋ ባትግባባቸው እንኳን የሆነ ነገር ይፈጠራል። ቢያንስ ከነዚህ ወጥመድ ውስጥ ከመግባት በፊት የሆነ ነገር አድርግ ፍቅር። አይሆንም፣ አንተ እንዳሰብከው አይሆንም ፍቅር። አንተ ምናልባት የሆኑ ሰዎች የሆነ ነገር አድርገው የሆነ ነገር ተባብላ ሊሆን ይችላል። ይሄ አይሆንም። እኔ እርግጠኛ ሆኜ ነው የምነግርህ።
እኛ ያሰብነው ነገር ሁሉ አይሳካም። እኛ ያሰብነው ነገር ሁሉ እውነት አይሆንም። ያ ከመሆኑ በፊት በራስህ ላይ የሆነ አንድ ሁለት አስብ ቆመ ብለህ። እንዴ እንደዛ ነን የምትመክሬ ልጅ አንተ ነገሮች ከማድረግ በፊት እኮ ብዙ ነገሮች እኮ አመላልሰህ የምታስብ ሰው ነህ። ስለዚህ ፍቅር እኔ እባክህን እባክህን በቃ እኔ እንጃ በጣም አቅሜ እየደከመ ነው። በቃ ነገሮች እኔ ለብሼ ቁጭ ብዬ እዚህ ጋር ሳወራ ምን ያህል የሰዎች ፊት ራሱ እየረገረፈኝ እንደሆነ እኔ የማውቀው። ቪዲዮ ብንሰራ እኛ የሚያምርብን ቁጭ ብለን እኔ እናንተ ብዙ ደሳስ የሚሉ ቪዲዮዎች ስንሰራ ነው። በዚህ መንገድ እኔ በጣም ነው ያስጠላኝ። በቃ ግን መፍትሄ ፍለጋ ግን ወጥቻለሁ። የሰው ልጅ ህይወት ስለሆነ ማለት ነው። አንተ የሆነ ነገር ሆነሃል የሚለውን ዜና መስማት አልፈልግም። ተመለስ፣ በቃ ተመለስ፣ ፍቅር ተመለስ እባክህን። እና ቤተሰቦች እስቲ እናንተ ራሱ ይህንን ቪዲዮ እዩት እስቲ እዩትና እናንተ ጋር ልብ ውስጥ ምን አይነት ስሜት ይፈጥራል? የስደትን አስከፊነት፣ የስደትን መከራ፣ የስደትን መጥፎ ገጽታ እስቲ እዩትና እናንተ comment ላይ አስቀምጡለት፣ ካየ ማለት ነው። ካየና ከሰማ አስቀምጡለት እስቲ እባካችሁ ለምኑልኝ። በቃ የሆነ ነገር በሉት፣ በምትችሉት ነገር በምትችሉት ቋንቋ ሁሉ የሆነ ነገር በሉልኝ። ቪዲዮን ስታዩት ገና ስታዩት በፊት የምታውቁት ሳሚና አሁን ያለበት ነገር ስታዩ ምን አይነት ስሜት ተሰምቷችኋል? ከዛ ጻፉለት።
Hi ፍቅር እንዴት ነሽ? ደህና ነኝ እኔ እግዚአብሔር ይመስገን። ቪዲዮ እየቀረጽኩልሽ ነው ያለሁት። ምናልባት እንትኑ ኢንተርኔት አግኝቼ የምልክልሽ ከሆነ ቪዲዮ እየቀረጽኩልሽ ነው ያለሁት። ጓደኞቼ እዚሁ አካባቢ ናቸው ጥለውኝ እየሄዱ እና ብዙም አልቆይም። ትንሽ ላውራሽ ብዬ ነው። አሁን ይቅርታ ምናምን ምናምን ልልሽ አይደለም የመጣሁት፣ ትረጂኛለሽ ብዬ አስባለሁኝ። ግን ሁሉም ነገር ሲደርስ ጊዜው ሲደርስ እነግርሻለሁ። እንትን ባሮክ በጣም ናፍቆኛል፣ አንቺም ናፍቀሽኛል፣ ቤቱ ናፍቆኛል፣ ሀገሬ ራሱ ናፍቆኛል። አውቃለሁ ስህተት ነው የሰራሁት፣ ግን ምናልባት የተሻለ ነገር ሊኖር ይችላል ብዬ ነው። ስልክ ደግሞ ምናልባት አሁን እየሄድንበት ያለነው ቦታ ላይ የሆነ ድንበር አለና ያንን ለመሻገር ግዴታ የሚይዙ ሰዎች የሚጠብቁ ሰዎች ስላሉ እነሱ ሊይዙን ይችላሉና ደብዳቤው ደርሶሻል ብዬ አስባለሁ። ደብዳቤው ከደረሰሽ ያ የላኩልሽ ኮድ አለ። ያንን ኮድ ትጠቀመሽ እኔ ልክ ገንዘብ ምናምን አስገቢ በምልሽ ሰዓት መጠኑን ምናምን ነግርሻለሁ፣ ታስገቢላቸዋለሽ። ምክንያቱም አሁን ልንያዝ እንችላለን። የሆነ ጓደኛዬ እዛው የተዋወቅኩት ምናምን ሰው አውቃለሁ፣ እዛ የሚያሳልፈን ሰው አውቃለሁ። እሱ ያሳልፈናል። ካላሳለፈን ግን ከተያዝን ገንዘብ መክፈላችን አይቀርም ስላለ ስልኬንም ሌላም ነገር ይዣለሁ፣ ትንሽ ብርም ይዣለሁ። እሱን ተቀብለውኝ የማይበቃ ከሆነ እንደገና ያ የሚጠይቁኝን ገንዘብ ግዴታ እንትን ማለት አለብኝ፣ መስጠት ስላለብኝ እነግርሽና አሳውቅሻለሁ። ከዛ ትልኪላቸዋለሽ ማለት ነው ኮዱን። እዛኛው ትንሿ ስልኬ ላይ application ኑ አለ ደቡብ የሚለው ማለት ነው። እዛ ላይ ገብተሽ ትልኪላቸዋለሽ። ሌላው ለስህተት ይቅርታ ምናምን መጠየቅ አሁን ጊዜው አይደለም። ብመለስ ብዬ ግን እየተመኘው ነው። ምክንያቱም እየገጠመን ያለው ነገር በጣም አስፈሪ ስለሆነ፣ አሁን እያየን ያለነው ነገር በጣም አስፈሪ ስለሆነ ጊዜ የለኝም እንጂ የተከሰተውን ሁሉ ጓደኞቼ ላይ የሆነውን የተፈጠረውን ሁሉ ብነግርሽ በጣም ነበረ ደስ የሚለኝ። ባሮክ ደህና ነው።
በቃ ሁሉም ነገር በጣም ከባድ ነው፣ ግን ያልፋል። ይሄ የሚያልፍና የሆነ ተመልሼ ቤት ምናምን እንደምመጣ ተስፋ አድርጋለሁ። በጣም ነው የምወዳችሁ። አንቺንም ቤተሰቦቼንም እናንተ አንቺ ጠንክረሽ ቤተሰቦቼንም ለማጠንከር ሞክሪ። ግን እኔ ምንም አልሆንም። በቃ ወይ ምንም እኮ በቃ ይዙንና እንትን ብር የምንሰጣቸው ከሆነ ይለቁናል። ካልሆነ ግን በቃ እንትን የማይሆን ከሆነ፣ ብር ምናምን የማይጠይቁን ከሆነ ደግሞ ያው ካልጠየኩሽ ወይም text ምናምን ካላደረኩልሽ አልያዙንም ማለት ነው። ከዛ አልፈናል ማለት ነው። እና የሚታለፈውን ቦታ ካለፍን ደግሞ ከዛ በኋላ ያለውን ፈጣሪ ነው የሚያውቀው። የማይሆን ከሆነ ደግሞ ሊይዙን በሚሞክሩ ሰዓትም ማምለጥ ከቻልን ደግሞ እኔ አምልጬ ወደ ቤት ብመለስ በጣም ነው ደስ የሚል። ናፍቃችሁኛል። አንቺ ባሮክ እንደዚህ ይናፍቀኛል ብዬ አላሰብኩም ነበረ እና የተሻለ ህይወት ብዬ ወጥቼ ግን በጣም ከባድ ነገር ውስጥ ነው ያለሁት። እኔ ስላለመድኩ ታውቂያለሽ፣ የእግር መንገድ አልችል፣ በጣም ነው ድክም ያለኝና ለማንኛውም በቃ ብዙ ሳይርቁኝ እኔ ልከተላቸው። ያለሁበትን ቦታ በትክክል ማሳየት ምናምን አይቻልም። ምክንያቱም ሌሎች ካሜራ ምናምን ስቀርጽ ቢያገኙ ስለማይለቁኝ በቃ እነሱ ላይ ልድረስ። ወድሻለሁ፣ ወዳችኋለሁ ሁላችሁም። ባሩክንም ሳሚልኝ አትጨናንቁ፣ እኔ እመለሳለሁ። ዝም ብላችሁ ስራሽን ስሪ አንቺ። የሚያስፈልግሽ ነገር ካለ ደግሞ ያኛው ATM አለ እዛ ውስጥ፣ ኮዱም እዛኛው ስልኬ ውስጥ አለ። Contact ውስጥ ገብተሽ ማግኘት ትችያለሽ። ከዛ ገንዘብ እያወጣችሁ ተጠቀሙ። ግን ይሄኛው የላኩልሽ ቦታ ላይ ያለውን ግን እኔ ላኪ እስከምልሽ ድረስ እሱን አትንኪ፣ አስፈላጊ ስለሆነ ማለት ነው። ቻው፣ በቃ ወዳችኋለሁ ሁላችሁም። ቻው።